ረመዳን ነው እና አብሽሩ ማለት ነው። እንግዲህ አላዘርና ሌላ ትኩሳት ደግሞ አላዘርና ሄሉ እንግዲህ አብረው እንደሚሰሩ እናውቃለን። ከማርክ ጋር ከተገጨች በኋላ ከአላዘር ጋር እንደምትሰራ ሁላችንም እናውቃለን። ብዙ ነገር እንዲያደርግላት እና ከብዙ ድብርት እንዲያወጣት ሁላችንም እናውቃለን፣ እንደ ሚዲያ ተከታታይ ማለት ነው። እንግዲህ ሄሉ ትናንትና እሱ ያወጣውን አይታችኋል፣ መቼም ቪዲዮም አይታችኋል። ማለቴ screenshot እያደረግቷል። በነገራችን ላይ አንዳንዴ ለምን እንደሆነ አላውቅም፣ ማለት እሱ ያደረገውን ያውቃል። እንግዲህ ያልሆነ መጽሐፍ እንደሰጣት ነው። እንግዲህ በነገራችን ላይ ከካሜራ ጀርባ ወይም ካሜራ ላይ የማይወጣ ነገር እንዴት ታማ እንደነበረ እና ያንን ነገር ደግሞ ሚዲያ ላይ እንዲወጣ እንዳላደረገች ነው የተናገረው። ሩታ እንግዲህ አዝኜና ተክዤ አልቀርም፣ ማንም አዝኖ አይቀርም፣ ማን ተደስቶ ማን አዝኖ ይቀራል። እንግዲህ ባዝንም ለተወሰነ ጊዜ ነው። በዛ ብዙ ነገር ደርሶብኝ ነበር። ምክንያቱም ሚዲያ ላይ ያልወጣ ነገር ብዙ ነገር አሳልፌያለሁ ብላለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ቤቶቼ ለዚህ አዲስ ከሆናችሁ like፣ subscribe እያደረጋችሁ እንግዲህ የማዳም ቅመም አበረታቱ ማለት ነው። ውዶቼ እንግዲህ ትናንትና ሩታ የለቀችውን ቪዲዮ ሁላችንም አይተናል ማለት ነው። والله ما في صوت عشان ረመዳን እና ውዶቼ እንግዲህ ያው like እያደረጋችሁ ጀምሩ ማለት ነው። ትናንትና እንግዲህ ሩታ የመጣችበትን ቪዲዮ አይተናል ሁላችንም። እንግዲህ ሩታ ምንድን ነው በአንደኛ ያነሳቸው እንግዲህ በነገራችን ላይ ከካሜራ ጀርባ ወይም ካሜራ ላይ የማይወጣ ነገር እንዴት ታማ እንደነበረ እና ያንን ነገር ደግሞ ሚዲያ ላይ እንዲወጣ እንዳላደረገች ነው የተናገረችው ማለት ነው። ምክንያቱም ያው አንዳንዴ ሚዲያ ላይ ስቀውም ሲመጡ ሁሉም ሰው ደስተኛ ማለት አይቻልም። እንደገና ደግሞ ከስታለች ምናምን ብዙ ነበረ ዩቱብም ላይ እንደገና ደግሞ በቲክቶክም ማለት ነው በጣም ከስታለች ምናምን። ምክንያቱም አንድ ሰው የሆነ ነገር አልሆንለት ሲል ወይም ደግሞ አስብበት ሳይደርስ ሲቀር ያስበው ደግሞ እንዳላሰበው ሲሆን፣ ያን ነገር ሰው አስቦበት ሲሆን ችግር የለውም። ግን ሳያስበው ሲሆን ደግሞ ሀሳብ ይኖራል፣ ብዙ ነገር ይኖራል እና ያው መክሳት በሁሉም ሰው ላይ ያለ ነው። ምክንያቱም አንድ ሰው ውስጡ ሰላም ካልሆነ ፊቱ ላይ ነው የሚነበበው ቶሎ ብሎ ማለት ነው። ሀታ ለውፍረት እንኳን ቢኖር የሰው ልጅ ውስጡ ሰላም ካልሆነ በፊቱ ላይ የሚነበብ ነገር አለና እንግዲህ ከአሁን በኋላ ደግሞ ደስተኛ ነኝ። እንግዲህ ቀጥ ብዬ እሄዳለሁ ብዬ አላሰብኩም ነበር። አሁን ላይ ግን ነገሮች አልፈው አበረታቶኝ እየደወለ ማበረታቶኝ በእናንተ እንግዲህ ተአድናቂዎቿ ከእህቶቿ ቀጥለው ማለት ነው ደውሎ ጠዋትም ማታም እንግዲህ እየደወለ እያጽናናት እንደሆነ፣ በደንብ ከጎኗ እንደሆነ እንግዲህ አመስግናለች ማለት ነው። ልጁ ደግሞ ምስጋና ኪስ አይገባም። በነገራችን ላይ ያው ቪዲዮአችሁን የእሱን እያሳለፍኩኝ ያንቺን ነበረ እማየው ብሏል ማለት ነው። በዚሁ አጋጣሚ እና እንግዲህ ህልሜ ተሳክቷል እያለ ነው ያለው ማለት ነው። በነገራችን ላይ ግን ልጁ ሙስሊም ነው። እንደገና ደግሞ ሌላው አነጋጋሪ ምንድን ነው? ሩታ እንግዲህ ማህተቧን ለምን አላደረገችም? ወዴት እየሄደች ነው? ቲክቶክ ላይ በደንብ ሲዘቀዘቅ የዋለው እና ብዙ አስተያየት ሲሰጡ የነበረው እንዲህ እንዲያነበብኩት እንግዲህ ለምን ማህተቧን በጠሰች፣ ለምን እንደዚህ ሆና መጣች የሚል ነገር ነው ማለት ነው። እንግዲህ እሱን እሷ ታውቃለች። ያው እንግዲህ በውስጥ ወይም የምታወራት ሰዎች መጠየቅ ትችላላችሁ። እንደገና ደግሞ እሷም እንግዲህ comment አንብባ፣ በነገራችን ላይ እሷ ዩቱብ ላይ ምንም ያላችሁት ነገር የለም፣ ግን ቲክቶክ ላይ ተቆርጦ ተፖስቶ ነው። እዛ ላይ ብዙ ነገር ስትሉ ነበረ። ወዴት እየሄደች ነው ልጅቷ ምናምን ምናምን ሀታ አድናቂዎቿ ሳይቀሩ ብዙ ነገር እያሉ ነበር። እና ያው እንግዲህ በአጋጣሚ የረስታው ሊሆን ይችላል። እንግዲህ ያው አድናቂዎቹ ደግሞ እስካሁን ድረስ ብዙ ነገር ስለታገሳችሁ አሁንም በሰው ብር ጠብቋት ማለት ነው። እና እንግዲህ አብረው ወደ ጀርመን ሀገር እንደሚያቀኑና እንግዲህ ከአሁን በኋላ ቪዲዮ የሚለቀቅልን ከእሱ ጋር ሆኖ እንደሆነ ተናግራለች ማለት ነው። ሩታ እንግዲህ ከውስጥም ሳቅ ይሁን ከላይም ትናንትና በደስታ በጣም አምሮባት ነው የመጣችው። እንግዲህ ሀዘን የሚሆነው ለተወሰነ ጊዜ ነው የሰው ሊታመም የሚችለው ባጣው ነገር እንጂ ሁሌ ታሞ አይኖርም። እና በአሁኑ ደግሞ ደስተኛ ሆኜ መጥቻለሁ ብላ እንግዲህ ለተመልካቾቿ ተናግራለች ማለት ነው ሩታ። ከአሁን በኋላ ደግሞ ሀተለው የሚሄዱበት ሀገር ሲሄዱ እንግዲህ ቪዲዮ እየቀረጹ ለእኛ እንደሚያደርሱና አሁንም ደግሞ እስከሚሄዱ ድረስ ቪዲዮ እየቀረጹ እንደሚለቁ ተናግረዋል ማለት ነው። እንግዲህ ልጁ ግን ካናዳ መሄዱ ባይሳካልኝም እንግዲህ አንቺን ስላገኙ ችግር የለውም ብለዋል ማለት ነው። ያው እንግዲህ እንደ ወንድም ነው ሲያወሩ የነበረው። እሷም እሱ ትንሽ እንትን ቢልም እሷ እንደ ወንድም ነው ስታወራ የነበረችው። እንግዲህ በሀዘን ጊዜ ያበረታታ ሰው እንደ ከወንድምም በላይ ነው በነገራችን ላይ። ምክንያቱም እናንተ በደበራችሁ ማንም ሰው አጠገብ የለም ብላችሁ በምታስቡት ሰዓት በዛ ሰዓት የተገኘ ሰው ማለት ከወንድምም በላይ ነው ማለት ነው። ወንድም ብትለውም አያንሰውም። ለምን እሷ በደበራት ሰዓት ታጽናናትና እሷን ታስደሰታት ማለት ነው። ውዶች እንግዲህ ያው ደስታዋን ስትገልጽለት ወይም ደግሞ ምስጋናዋን ስትገልጽለት ነበረ። እንግዲህ እሱ ደግሞ ምስጋና ኪስ አይገባም በሚል ነው የመለሰላት። ያው እንግዲህ ደስ ብሏታል። ከአሁን በኋላ ከእሱ ጋር ቪዲዮ እንደምትሰራም አስታውቃለች፣ ተናግራለች ማለት ነው። እንግዲህ እንጠብቃለን ሩታዬ ወደፊት ማለት ነው። ማንንም ሴት ቢሆን ከፍቷት ማየት የለብንም። ሁሌ የሚደሰቱ ያው የሚሰሩት ነገር ጥሩ ባይሆንም እንግዲህ መቼም ሰው እኛ ራሱ ነገር እንትን ብለን ተሰደን የመጣ ነው ለገንዘብ ነው። ያው የሚሰሩት ነገር የወጣ ቢሆንም ያው ለገንዘብ ነው። ሀገራችን ላይ ያለው ነገር ይታወቃል። እንግዲህ ይስሩ፣ ምንም ማድረግ አይቻልም። ምክንያቱም እንኳን አይደለም በእኛ መጥፎ ነገር ተናግረን comment ም መጥፎ ነገር ተናግረን እንቀራለን እንጂ እነሱ ለቤተሰብም አልተመለሱም እንኳን አይደለም ለእኛ። እና የፈለጉትን ነገር ይስሩ። እንግዲህ መጥፎ ነገር ባለመጻፍ እናንተ ደግሞ ራሳችሁን እንትን ማለት ነው። ምክንያቱም ሁላችንም ጾም ነው አሁን ላይ። እንግዲህ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ። በረመዳን comment ኡ በጣም ነው ፈታ የሚያደርገው በነገራችን ላይ። ትዕግስቱን ስጠኝ ፈጣሪ፣ ትዕግስቱን ስጠኝ ነው በቃ እንዳለ comment ኡ። ልናገር ፈልጌ እንትን አልኩኝ፣ ልናገር ፈልጌ ተውኩት ምናምን ነው። እና ትናገሩት ያላችሁት ይገባናል። ግን አይዟችሁ፣ አይዟችሁ፣ አሁን ረመዳን ነው እና አብሽሩ ማለት ነው። እንግዲህ አላዘርና ሌላ ትኩሳት ደግሞ አላዘርና ሄሉ እንግዲህ አብረው እንደሚሰሩ እናውቃለን። ከማርክ ጋር ተገጨች በኋላ ከአላዘር ጋር እንደምትሰራ ሁላችንም እናውቃለን። እንግዲህ ብዙ ነገር ላይ እንደነበረች እና ከዛ በኋላ ደግሞ አላዘር እንግዲህ ብዙ ነገር እንዲያደርግላት እና ከብዙ ድብርት እንዲያወጣት ሁላችንም እናውቃለን፣ እንደ ሚዲያ ተከታታይ ማለት ነው። እንግዲህ ሄሉ ትናንትና እሱ ያወጣውን አይታችኋል መቼም ቪዲዮም አይታችኋል። ማለቴ screenshot እያደረገ record ማሰምቷል ማለት ነው። ጽሁፉም screenshot ያደረገውን አሳይቷል። በነገራችን ላይ አንዳንዴ ለምን እንደሆነ አላውቅም፣ ማለት እሱ ያደረገውን ያውቃል። እንግዲህ ያልሆነ መጽሐፍ እንደሰጣት ነው እንግዲህ እሷ record ላይ እንደሰማ ነው። እሷ ያልሆነ መጽሐፍ ለእሷ እንደሰጣት እና ያ መጽሐፍ ደግሞ ከእሷ ሃይማኖት ጋር እንደማይሄድ፣ ለምን ይህን መጽሐፍ ለእኔ ሰጠኸኝ ምናምን ብላ ነው እንግዲህ ጸቡ በዛ ነው ብሏል። እሷ እንግዲህ ይሄ ነገር ግን ዩቱብ መሸጥ ምናምን የሚያደርስ ነገር አይደለም። ስንት መከራ አይታ ነው 100K የገባችው። ስለዚህ ለዚህ የሚያደርስ ነው ብዬ አላስብም። በነገራችን ላይ ግን ደግሞ ሄሎ እንደዛ ስትሆኝ ከጎንሽ የሆነ ሰው ነው። እንደዚህም ከሆነ ደግሞ አላዛር እንደዛ አይደረግም ብለሽ አመሰግናለሁ፣ ይሄ ለእኔ አይሆንም ብለሽ መመለስ ነው እንጂ እሱን እንደዛ አስቀያሚ ስድብ ደበሳ ላይ ደግሞ እኮ ወንድ ልጅ ነው ወላሂ የዛን ያህል እንደዛ መሳደብ ተገቢ ነው ብዬ አላስብም። በጣም አስቀያሚ ስድብ ነው የሰደበችው እና እንግዲህ በጣም ያሳዝናል። ግን አንዳንዴ የሆነ ተሆነ ነገር ያወጣንን ከሆነ ጉድጓድ ያወጣንን ሰው መርሳት አለብን ብዬ አላስብም እኔ ወላሂ። እና ያው ላንቺ ጥሩ ነገር አድርጓል። በተቻለው መጠን ከጎንሽ ነበረ። ሁሉም ሰው እንደዛ ፊቱን ሲያዞርብሽ ከጎንሽ ነበረ። እና አንዴ የዩቱብን እንግዲህ 100K ያከብራለሁ ብለሽ እዛ ላይ ቤት ፈልግልኝ ብለሽ እንግዲህ ቤቱ እንዳላገኘና በዛ አጋጣሚ እንደደበረው ወይም ደግሞ እንግዲህ ያልሆነ ነገር እንደተናገርሽ ነው የተናገረው። ለማንኛውም ሰላም ፈጠሩ። እንግዲህ ከማርክም ጋር መምጣት ፈልገሽ ከሆነ ነው ችግር የለውም እንቀበላለን። ደስ እንዳላችሁ እናንተ ብቻ ደስ ይበላችሁ ማለት ነው። ምክንያቱም አንቺን ሲከፋሽ ማርክን ይከፋዋል፣ ማርክን ሲከፋ አንቺን ይከፋዋል። ይከፋሽ አይደለም እንግዲህ ማርክም ጋር ያለችው አለች ትናንትናም እንዲተፈጠረ ሁላችንም አይተናል። ስለዚህ